ሰባተኛዋ ቀን ነው ስለ ሰንበት። ግን በሰንበት ውስጥ እግዚአብሔር ምንድን ነው ለሰው እችን ሰንበትን ያዘጋጀበት ዓላማ የሚለው ነገር ነው። ከዛ በሱ ውስጥ ግን main የምታዩት ነገር አለ። እንድታዩት የምፈልገው ነገር ስለ ሰንበቷ ነው፣ ግን አርስቱ አይደለም። ሀሳቡ ግን ዋናው ነገር ከመሆን መጀመር የሚል ነው። ከመሆን ኑሮን መጀመር፣ ለመሆን መኖርና ከመሆን መጀመር የተለያየ ነው። ስለዚህ ብዙዎቻችን በህይወታችን ላይ ትልቅ challenge ያለብን አለመርካት፣ አለመቆም፣ ከእንደገና ፍርሃት፣ ጭንቀቶች የሚመጡት መሆናችንን ነገ በምናስበው እንደርስበታለን በምንላቸው ድንቅ ነገሮች ላይ ስላስቀመጥን ሁል ጊዜ ስጋት፣ ሁል ጊዜ ፍርሃት ወይም ደግሞ አለመሙላት ሊሰማን ይችላል። ስለዚህ እንደ እግዚአብሔር ልጆች እኛ ለመሆን የምንኖረው ኑሮ የለም፣ ከመሆን ግን ተነስተን የምንኖረው ኑሮ አለን። እግዚአብሔርም ሰዎችን፣ ነገሮችን፣ ማንኛውንም ህይወት ማን እንደሆኑ ምን እንደሆነ አውቀው ይህ ነኝ ከሚል ኮንክሬት ወይም መሰረት ካለው እውቀት ተነስተው ስለ ራሳቸው ትክክለኛ ማንነት ተገንዝበው ህይወትን እንዲኖሩ ይፈልጋል። ስለዚህ ከመሆን መኖር ስንጀምር በጣም ደስ ያሰኝ ህይወት መኖር እንችላለን። ለመሆን ግን ስንሄድ ግን ብዙ መኳሪዎች እንሆናለን። ካልሆነም ደግሞ በሀዘን ውስጥ እንኖራለን። ስለዚህ እግዚአብሔር ሰማይና ምድርን ከፈጠረ በኋላ በስድስተኛው ቀን ስራውን ምን አደረገ? ጨረሰ ይላል። ስራውን ጨርሶ እግዚአብሔር ይህን ሰው የተፈጠረው በአምስተኛው ቀን አይደለም፣ በአራተኛው ቀን አይደለም፣ በስድስተኛው ቀን ከተፈጸመ በስጋ ወይም ለሚታየው ዓለም ለሚያስፈልጉት ነገሮች ሁሉ የሰው ልጆች ሳይጠይቁ፣ ሳይለምኑ፣ ሳይሹ ይሄ ይሁንልኝ የሚል ሀሳብ ሳይኖራቸው አባት እግዚአብሔር ገና ምን እንደሚያስፈልጋቸው አውቆ ተረድቶ ተገንዝቦ የሚያስፈልጋቸውን ነገሮች ሁሉ በሞላበት ዓለም ምን አደረጋቸው? አስቀመጣቸው። ስለዚህ ሲነቁ ሲያዩት በመንፈስ እስከሆኑ ድረስ ሁሉ ነገር ለነሱ ጥቅም እንደተሰራ ያውቃሉ። ለምን? የተፈጠሩት የአባታቸው አይነት በመንፈስ የተሞሉ በእውቀትም እግዚአብሔር ለማወቅ የሚያስችል መንፈስ ቅዱስ ያለባቸው ሰዎች ስለተፈጠሩ ጨረቃን ሲያዩ፣ ከዋክብትን ሲያዩ፣ በስጋም የሚያዩት ነገሮች ሁሉ ከነሱ ጋር ተስማሚ እንደሆነ ያውቃሉ። ለምን? እግዚአብሔርም ለአይን ምን የሚያደርግ የሚያምር ለኑሮ ምንድን ነው ተስማሚ በልተውትም የሚጠቅማቸውን ኤደን በሚባለው ገነት ውስጥ አስቀመጣቸው። ስለዚህ የሰው ልጆች ከተፈጠሩ በኋላ የሚያዩት የሚመለከቱት ጉድለትን ሳይሆን ምንድን ነው? ሙላትን ነው። ይሄ ደግሞ ሙላት ደግሞ ከሚወርሱት ከሚገዙት ከተፈጠሩበት ዓለም የሚያገኙ ሳይሆን ከወለዳቸው አባት ፍቅር ውስጥ ምን የሚያደርግ ነው የመነጨ እንደሆነ። ስለዚህ ዛሬ ለልጆቻችን የገዛናቸው ልብስ ለብሰውት ሊያልቅ ይችላል። ግን እነሱ ውስጥ ግን ለዘላለም ጸንቶ የሚቀም የፍቅር ግንኙነት አለ። ልብሱ ይረሳል፣ ሲያድግም ይተውታል። ነገር ግን communication ኑ ፍቅር የሚባለውን ነገር በልባቸው ምን ያደርጋል? ያስቀምጣል። ብዙ ሰዎች የበላችሁት ምግብ ረስቶናል፣ ግን የጋበዛችሁ ሰውዬ ፍቅር ግን ለዘላለም እናንተ ጋር ይኖራል። በጣም ደስ አንድ ሰው እኮ የዛሬ 5 ዓመት እርቦኝ ጋብዞኛል። ምግቡ አልፏል፣ ብዙ ምግብ በልታችኋል፣ ፍቅሩ ግን አለ። ዛሬም የሰው ልጆች እግዚአብሔር ከወለዳቸው ከፈጠራቸው በኋላ የሰራውን ነገር ሲመለከቱት wow ዛፍ wow ምናምን በሚል በዚህ በቁሳዊ ነገር ተማርከው አምላካቸውን አይረሱም። ያደረገው ነገር ሁሉ የአባታቸውን ጥልቅ ፍቅር ምን ያደርጋቸዋል? ያሳይላቸዋል። ምን ያህል ባማረ ቤት አሁን እኔ በጣም luxury ቤት ሰርቼ አሳምሬ ስሰጣችሁ በዛ ውስጥ ምን ታያላችሁ ማለት ነው። ሮን ለእኔ ይህን ያህል ዋጋ አለው የሚለው ነው የሚያስደንቃችሁ። ይህንን ያህል ለእኔ የወርቅ ሳህን አድርጌ አስደናቂ ነገር ባደርግ ምን ታደርጋላችሁ? ይሄ ሰው ለእኔ ምን ያህል ግምት አለው የሚለውን የኔን ትልቅ ሀሳብ ትካፈሉና ቤቱን ትረሱና እኔን ምን ታደርጋላችሁ? ታመሰግናላችሁ። ውለታዬ በውስጣችሁ ይገባል። ስለዚህ እኔ እቀራለሁ። ስለዚህ በኖራችሁ ባደረጋችሁ በሰራችሁ ቁጥሮች ሁሉ የምታስታውሱት ይህንን ነው የሚናገረው። ለምን? እኔ ለእናንተ ያለኝን ፍቅር ከዛን ደግሞ ስጦታ የሚናገር ስለሆነ እርክስ ያለ ከእናንተ በደረጃ በታች የሆነ ነገር ብሰጣችሁ ስጦታውን ትቀበሉና ባትናገሩኝም ዞር ብላችሁ ይህ ሰውዬ እኔን አያቀኝም እንዴ? አልገባውም እንዴ? ቁጣ ይሰማችኋል፣ ታዝናላችሁ። ደግማችሁ ከኔ ጋር መሆን አትችሉም። ለምን? ስጦታው ያደረግኩት ነገር የኔን የልብ ሐሳብ ምን ያደርግላቸዋል? ገልጦ ያሳይላቸዋል። ስለዚህ እግዚአብሔር በዚህ ወደ ሰባተኛው ቀን እንዲገቡ ያደረጋቸው ሁለት ነገር እንዲያውቁ ነው። አንደኛ አባታቸው፣ ሁለተኛ በአባታቸው በኩል ራሳቸውን ማን እንደሆኑ እንዲያውቁ። ይህ የሰባተኛው ቀን የቀን ስርዓት ሳይሆን የግንኙነት መሰረት ነው። ሰባተኛው ቀን የሚያሳየው deep የሆነ ግንኙነት ነው። ለምሳሌ ልንገራችሁ፣ በለስ መብላትና ጠግቦ መሞት አይደለም። በለሱን በልቶ transfer የተደረገው ምንድን ነው ማለት ነው? እውቀት ነው። የሞት እውቀት ነው። የውድቀት እውቀት ነው። የኃጢአት እውቀት ነው። ስለዚህ በስድስተኛው ቀን ውስጥ የሰው ልጆች በልተው ሲቀሩ ወደ ራሳቸው አቅም፣ ወደ ራሳቸው effort፣ ወደ ራሳቸው ጉልበት ብቸኛ ወደ መሆን፣ ያለ አባት ወደ መሆን፣ ያለ ተስፋ ወደ መሆን፣ ወደ ድካም ነገርን በራስ ትግልና በራስ ጥረት ብቻ ለመሆን መትጋት፣ ብቸኛ መሆን ሳይሆን ለመሆን መስራት ወደሚል የራስ ትጋት ዓለም ውስጥ ነው ምን ያደረጉት የገቡት። ያለ ተስፋና ያለ አባት ሆኑ። ያ ነው ምን ያደረገው የተካፈሉት። በስድስት ላይ በውድቀት ውስጥ የተካፈሉት ይሄን እውቀት ነው። ከአባታቸው ፍቅር ነው የተለዩት። ከአባታቸው ሕይወት ነው የተለዩት። ወደ ሞት ዓለም ውስጥ ነው የገቡት። ከዛ ማንም protection እንደሌላቸው፣ ማንም ጠባቂ እንደሌላቸው፣ ማንም አብዟቸው አብሯቸው አብዞ የሚላቸው ተስፋ የሚሰጣቸውን አባት ተለይተዋል። ስለዚህ ምንድን ነው ማለት ጀምሮ ከዚህ ከውድቀት ሰዓት ጀምሮ ለራሳቸው ራሳቸው ብቻ እንዲሆኑ ወደ ራስ ትግል ውስጥ ገቡ። ከዛ የያዘው ሀብት የያዘው ነገሮች ሁሉ የሆነ ነገር ያኖረኛል፣ የሆነ ስም ይሰጠኛል ወደሚል ወደ personal ትግል ውስጥ ገቡ። ሰባተኛው ቀን ደግሞ እኔ ለዚህ ነገር የተገባው ነኝ፣ እኔ የዚህ ነገር ገዢ ነኝ፣ ምንጬ አባቴ ነው፣ በእግዚአብሔር ተወዳጅ ነኝ፣ አባቴንና እኔን አውቃለሁ፣ ለዚህ ነገር ገዢ ነኝ፣ እኔ ባለቤት ነኝ ወደሚል ወደ ተጠበቀ ንጹሕ ወደሆነ ህብረት እግዚአብሔር ከእሱ ጋር እንዳለ ወደሚሰማበት ነፃነት ወዳለው ብርሃን ውስጥ የሚተላለፉበት መንገድ ነው። ያም የዘላለም የህይወት እውቀት ወዳለበት ዓለም የሚሻገሩበት የግንኙነት መንገድ ነው ማለት ነው። ስለዚህ በሰባተኛው ቀን በእስራኤል ታሪክ ውስጥ በቀን ውስጥ የሚተረከው መንፈሳዊ ትርጉም ስላለው ማለት ነው። ሰባተኛው ቀን ሁል ጊዜ ሰው ከራሱ ትግል ምን የሚያደርግበት ነው? የሚያርፍበት ነው። ከራሱ ትግል አልፎ ስለማን የሚያስብበት ነው? ስለ አባቱ ስለ እግዚአብሔር። እዚህ personal effort የግል ትግል የግል ጉልበት ወጥቶ እግዚአብሔር ለሱ እንደሚያስብ ወደሚያውቅበት ብርሃን የሚሻገርበት ቀን ነው። ምንም የሚያስፈልገው ነገር ቢሆን እንኳን አትኑር፣ አትሂድ፣ አርፈህ ተቀመጥ። ሰንበት ምንም አህያ የጠፋ ብለህ አትሂድ። አህያን protect ያደርጋል። ይሆነ ይህን ካላደረግኩ አልኖርም ከሚል ትጋት ውስጥ እንድታርፍ በአምላክህ በእግዚአብሔር rest እንድታደርግ እንድትዝናና ካልጮህኩኝ፣ ካልጸለይኩኝ፣ ካልሰራው ሰው አልሆንም ከሚል ትጋት ለራስህ ከራስህ እውቀት በስተቀር በራስህ እውቀት እንዳትመካ። ስለዚህ ምንም እርሻው ምናምን ብለህ አትውጣ፣ ተቀመጥ፣ ረፍት ውስጥ ግባ። ስለዚህ ወደ ሰባተኛው ቀን የተጠራው አምላኩና አባቱን በማወቅ ወደሚገኝ ወደ ዘላለም የህይወት እውቀት እንዲሻገር የላከውን እሱንና ኢየሱስን ማወቅ እችም ምንድን ነች? ምን ማለት መሰላችሁ? ኢየሱስ ማለት የኛ identity ነው። የላከው ደግሞ አባት ነው። አባትና ራስን ማወቅ በአባቱ እውቀት ራስን ማወቅ ወደ ዘላለም ህይወት ምን ያደርጋል? የዘላለም ህይወት ማለት አምላካችን የሚኖረው ህይወት እኔም እናንተ እንድንኖር የተፈለገው ህይወት ማለት። ስለዚህ ዛሬ ማንም ሰው እግዚአብሔር ከሚያስብለት እግዚአብሔር ለሱ ከሚሆነው ይልቅ ጩኸቱን አምኗል፣ ስራውን አምኗል። ስለዚህ መውደቃችንን የምናውቀው ጭንቀት ውስጥ ካለን፣ አለመሙላት ውስጥ ካለን፣ ትጋት ውስጥ፣ ረፍት ውስጥ ብለን የምናስብ ከሆነ ሩጫችንን ምን ማድረግ አለብን ማለት ነው? መፈተሽ አለብን። ለምንድን ነው የምሮጠው? በሰንበት እውቀት ውስጥ ነው የምሄደው ወይስ በራሴ ሰንበትን ለማምጣት ነው የምተጋው?
ሰንበትን መቼም አታገኙም። ልፋት መቼም አያልቅም። የመጨረሻ የበለጠገውን በምድር ላይ አንደኛ ሀብታም ብላችሁ የሞተበት ቀን ጨርሳችሁ እንዴት ነው ህይወት ሳትፈን አለ እኮ በቃ የሚገርም እኛ የምንቀናበትን ሀብት፣ እኛ የምንቆጥርበትን ሀብት አለ። ፈጽሞ መሙላትን ሊነግራችሁ አይችልም። እችን ሰርቼ ብሄድ ኖሮ ደስ ይለኝ ነበር፣ ሞት ቀደመኝ እያለ ነው የሚያልፈው። በየትኛውም የሀብት ጥግ፣ በየትኛውም የእውቀት ጥግ ወደ ረፍት ልትሻገሩ አትችልም። ስለዚህ ማረፍ የምትችሉት የሰባተኛው ቀን experience ስታገኙ ነው። ስለዚህ እግዚአብሔርን መትጋት ወይም መልፋት መትጋት ያለብን ስለምንድን ነው? እንድንተጋ፣ እንድንፈልግ፣ እንድንጸና፣ ሁል ጊዜ እንድንሻው እግዚአብሔር ቀድሞ የነገረን አንድ እውቀት ብቻ ነው። እሱን ብቻ እንድንፈልግ። ሰው መትጋት ካለበት በሕይወቱ ለአንድ ነገር ብቻ ነው። እግዚአብሔር አባቱ ማን እንደሆነ ለማወቅ ቢተጋ ሁሉን መልስ በዚህ ውስጥ ማግኘት ይችላል። የኛ ድካም፣ የኑሮ ድካም፣ ገንዘብን አልቅሰህ እንኳን ታገኘዋለህ እግዚአብሔር ባይኖር። ስልጣንንም ያለ እግዚአብሔር ታገኘዋለህ። በምድር ላይ ባሉት በማንኛውም ስጋዊ ነገር ሰው ወድቆ የፈለገው ጥግ መድረስ ይችላል። ለምን? እግዚአብሔር የምድርን ሕግ በረከት ለማንም ሰው ሳያደላ ምን ያደርጓል? የሰጠው ሕግ ነው። ስለዚህ ነው ሰዎች በመንፈሳዊ እውቀታቸው አባታቸው እንዳልሆነ ይህን መገለጥ ሳያገኙ ግን እግዚአብሔር መኪና ገዛልኝ ይላሉ። አይቻልም። እግዚአብሔር ሰማይና ምድር መፍጠሩን አውቃለሁ፣ ግን እግዚአብሔርን አላውቀውም። ይሄ በረከትም አይደለም። ህይወት ይሰጣል እውቀት። አንድ ኃይል እንዳለ አውቃለሁ። ምክንያቱም ምንም ትርጉም እኮ የለውም። እግዚአብሔር ለመካድ እኮ አትችልም። ምክንያቱም ይህን ራሱ ሀሳብን የፈጠረ አንተ ነህ። ይህን የምታስበው exist እንድታደርግ ያደረገ እሱ ነው ማለት ነው። ስለዚህ እግዚአብሔር የመጀመሪያው ነገር ሰዎች ሁሉ እንዲያርፉ የሚፈልገው እሱ ማን እንደሆነ በማወቅ፣ እረፉ፣ እኔም አምላክ ምን አደረጉ እወቁ። ይሄ ያሳርፈኛል ወይ? አይደለም። እግዚአብሔር ስጠኝና አሯሩጠኝ፣ አስኪድኝ ይህን ነገር ምናምን። ስለዛሬ በህይወት የሚያስፈሩን የሚያስደነግጡን ነገሮች ሁሉ ውሸት ናቸው። የእውነት የፈራነውን ነገሮች ሁሉ በእጃችን ብንይዘውም ከመፍራት አናቋርጥም። ሌላ ፍርሃት እንሻገራለን። ለምሳሌ የሌለው ሰውዬ ከባድ ብር ቢያገኝ ያልቃል በሚል ፍርሃት ውስጥ መጨነቁ አይቀርም። ከእንደገና ደግሞ ምን ልስራበት በሚል ደግሞ ስቃይ ውስጥ ይገባል። እንዲያውም ከባድ ስቃይ ይሆናል። አንዳንድ ሰዎች የሌላቸው ሰዎች፣ በሰላም የሚኖሩ ሰዎች ትልቅ ሀብት ውስጥ ከገቡ በኋላ ምን እንደሚሰሩ በመጨነቅ እሱን በመጠበቅ እድሜያቸው ያጥራል። ምክንያቱም stress ኡ ከባድ ነው። ለምንድን ነው? ወደ ላይ ስትወጣ ወደ ታች ስትመለከት ቁልቁለቱ ታች ነው። መሬት እያለ እንኳን ሊቀል ይችላል ማለት ነው። ስለዚህ ከባድ ኑሮ ለምደ እውነቴን ነው ልንገራችሁ፣ የሰንበት ቀን ማለት ሰው እግዚአብሔርና አባት ራሱንና አባቱን ወደሚያውቅበት እውነተኛ ብርሃን ምን የሚያደርግበት ነው? የሚሻገርበት ነው። በእምነት ነው የምታርፉት። በእምነት ነው የምታርፉት። እግዚአብሔር ይህንን ቃል ሰጥቶናል። ዕብራውያን ላይ እናንብና ከዛ በኋላ በጣም የሚገርም ከመሆን እንጀምራለን ዛሬ። I am blessed, praise God። እኔ የተባረኩ ነኝ። በእግዚአብሔር አባት እጅግ የተወደድኩ ሰው ነኝ። ምንም ትግል የለበትም። አይምሮዬ ኧረ እባክህ፣ ኧረ እባክህ፣ ኧረ እባክህ ይል፣ ጸጥ በል። መጽሐፍ ቅዱስ እንደዚህ ነፍሴን የእናት ጡት እንዳስተወ እንደሚጨቀጭቅ እንደሚያለቅስ ሕፃን ልጅ ምን አድርጓል? ጸጥ ምንድን ነው አሰኘዋል። ስለዚህ የነፍሳችሁን ጩኸት ምን ማድረግ አለባችሁ? ጸጥ ማሰኘት አለባችሁ። ነፍስ ማለት በእውቀት ዓለም የምትኖሩት ነው። የእውቀት ዓለም ከ reason ከምክንያት ጋር እየተገናኘ calculate ያደረገ ህይወት ችግር ውስጥ ነው። ይሄ ጥሩ እኮ ነው፣ ግን ጥሩ manage ይሄን ሀሳብ ለማቆም አይደለም፣ manage ለማድረግ ነው ማሰብ ያለብን እንጂ መካድ አያስፈልግም ማለት ነው። ግን በትክክለኛው ነገር ማሰብ ያስፈልጋል። ስለዚህ ነፍሴ ወይ አታስጨንቂኝ፣ ጸጥ በይ። እዚህ እኔ አሁን ያለሁት በረፍት ውስጥ ነው። ለምፈልገው ነገሮች ሁሉ እንድሆን እንድገኝ ለዚህ ነገር qualify ያደረገኝ ብቁ ያደረገኝ የወለደኝ አባት ነው። ትምህርቴ ብቁ አያደረገኝም፣ ሀብቴ ብቁ አያደረገኝም፣ አገሬ ብቁ አያደረገኝም። ብቁ ያደረከኝ አንተ አባቴ እግዚአብሔር። ስለዚህ በአንተ ምን አደርጋለሁ? አርፋ። ስለዚህ አሁን ሰንበትን አስቡ። ለህይወት ስሩ። ተነስታችሁ ጠዋት ተነሱ፣ ቆፍሩ። ግን በህይወት የሆነ ነገር ጎሏል የሚል ድምፅ ሲመጣ ጸጥ በል በሉት። ይሄንን እረፍት አስበን እኮ አዳምም ካረፈ በኋላ እኮ ይቆፍራል፣ manage ያደርጋል፣ ይሰራል። ግን ከመሆን ስለሚጀምር ችግር የለም። ከመሆን መጀመር ማለት የሚሰራውን እስከ ጥልቅ ሙሉ ስኬት አውቆ ይጀምረዋል። ጉድለት የለበትም፣ ምንም ነገር የለበትም። ይሄ ማለት ጌታ ኢየሱስ ክርስቶስ ወደ ምድር ላይ ሲመጣ ከመሆን ነው የጀመረው። እኔ የእግዚአብሔር ልጅ ነኝ፣ ለመሆን የምኖረው ኑሮ የለም። ምን እንደሚሰራ አውቆ፣ አባቱን አውቆ፣ ራሱን አውቆ ጀመረ። እዚህ በህይወቱ አጠገበውም ያለው የሸሸውም አያጎለውም፣ አያሞላውም። ለምን? ሙላትን ከአባት ተቀብሎ በሰንበት ውስጥ ነበር walk የሚያደርገው። በሰንበት ሙላት ውስጥ ነበር የሚሄደው። ልክ ሲፈውስ እንዲህ ለካስ እግዚአብሔር ከኔ ጋር ነው ይሄን ሰራ ብሎ በጭንቅላቱ ቆሞ አይደነቅም። ለምን? ሚሆን እንደሆነ ያውቀዋል። ዓለም ቢከተለው ምንም ነገር አይደነቅም። ለምክንያቱም ይሄ ለሱ የሚገባ እንደሆነ ያውቀዋል። ስለዚህ በሰንበት ወደ ሰንበት መሻገር አለብን። እስካሁን ድረስ የሰው ልጆችን ሁሉ በአብርሃምም በዳዊትም በኢያሱም ተሰብኳል። አሁን ደግሞ ለእኔ እናንተ ይሄ እረፍት ምን አድርጎናል? ተሰብኮልናል። በማን በኩል? በኢየሱስ ክርስቶስ በኩል። ስለዚህ በህይወት አቅጣጫ ፍጹም እረፍት ውስጥ ነው ያለነው። ዕብራውያን ምዕራፍ 4 ቁጥር 2 ጀምሮ አነበዋለሁ። ስለዚህ እንደተሰበከልን ለእኛ ደግሞ የምስራች ቃል ተሰብኮልናል። ነገር ግን ሰሚዎች ቃሉን በእምነት ከነሱ ጋር ስላላዋህዱት አልጠቀማቸውም። እኛ ግን ያመንነው ግን ወደ እረፍቱ ወደዚያ እረፍት እንድንገባ እንገባለን፣ እግዚአብሔርም ተናግሯል ማለት ነው። ስለዚህ እኛ ያመንን ምንድን ነው የምናምነው? ወላጅ አባታችንና እግዚአብሔር ስለኛ ምን የሚያደርገው የሚያስበውን ሐሳብ በማመን ወደዚህ እረፍት ውስጥ እንገባለን። ጥያቄ የለም። ስለ ህይወት ሁሉ እግዚአብሔር ለእኔ የሚያስበውን ሐሳብ በማወቅ ለእኔ እውነትን መናገር እችላለሁ። ኃጢአት ያለ ተስፋ ያለ አባት በራስ ትግል መቅረት ማለት ነው። ጠዋት ተነስቶ የሆነ ነገር ለመሆን መንደፋደፍ፣ መታገል፣ መኖር፣ መጨነቅ፣ መፍራት፣ ወይኔ አለመሙላት ማሰብ ማለት ነው። ይሄ የኃጢአት ውጤት ነው። ኃጢአት ባይኖርብን የኃጢአት ውጤት ሊኖርብን ይችላል። ስለዚህ ነው አይምሯችሁን አድሱ። ኃጢአተኛ ሆነን ያለ አባት ያለ ተስፋ የኖርነው ህይወት still እስካሁን ድረስ ነፍሳችን ውስጥ አለ። ስለዚህ ይሄንን ሐሳብ ምን ማድረግ አለብን? ማጽዳት አለብን። አምላካችን እግዚአብሔር ወደ ድንቅ ረፍት ውስጥ ገብቷል። ስለ ህይወት አምላኬ ሆይ አመሰግናለሁ። ስለ እኔ አንተ የምታስበው እጅግ ድንቅ ነው። ስለሚበሉት ስለሚጠጡት ነገር ስለታገሉ በራሳቸው effort ሲጨነቁ አይቶ ኢየሱስ የመለሰው መልስ ውይ I'm sorry በለው መቶ መቶ ኩንታል ጤፍ አምጣላቸው ብሎ በቃ ምግብ ለራበው እኮ ምግብ መስጠት ነው። ግን ምንድን ነው ስጋቱ ከማንነት ስህተት የመነጨ እንደሆነ እግዚአብሔር ያውቃል። ለምን ምግቡ አይደለም ትምህርቱ ነው ወሳኙ። ምግቡ ነገ ከሱ ውጭም ሊበሉ፣ ምክንያቱም ምግብ ብርቅ አይደለም። ኢየሱስ እኮ አሳ አብልቶ እኮ ማብላት እኮ ስንት አሳ በልተዋል። አሳ መብላቱ አይደለም ማለት ግን በዛ ግንኙነት ውስጥ እግዚአብሔር አባታቸው ለነሱ ያለውን ሀሳብ ማወቅ ግን መተኪያ የሌለው እውቀት ነው። ስለዚህ ሲጨነቁና ሲፈሩ አባት አይቶ ወዲያው ምግብ አልመሰላቸውም። እናንተ አታውቁም ወይ የእናንተ አባት ወፍን የማይዘራውን የማያጭደውን ወፍን ምን ያደርጋል? ይመግባል። ነገ ታይቶ የሚጠፋውን አበባ እንደዚህ በአስደናቂ color ባለው ነገር ያለብሳል። ይህ እኮ የሚያደርገው የእናንተ ምንድን ነው? አባት ነው። Relax አድርጉ። ይሄ ሁላ suffering የወጣው ከመሆን ስላልኖራችሁ ነው። መሆናችሁ አባታችሁ ነው። አባታችን ብላችሁ ካሰባችሁ የእሱ ነገር ሁሉ ምንድን ነው? ወራሾች ናችሁ። ኢየሱስ የኔ ሁሉ ምንድን ነው? የአባቴ ነው። የአባቴ ሁሉ ምንድን ነው? የኔ ነው። በቃ relax። ኦ ተው እንዲህ ኧረ ተው። አሁን ሁላችንም ብጠይቅ ለእኛ safe መስል መሮጥ ነው። አሁን ራሱ ጸሎት ራሱ የሚደነቀው እንጩ ከተባለ አደገኛ ጩኸት የሚሰማ ኧረ እንጸልይ፣ ዋይዳ ዋይ እንዲህ በል ነው። ለምን ዓለም ነው እንዲህ የሚያስጮህ? ጸጥ በል እንድናገር ዓለም አትፈቅድም። እያዋከበች ነው ነፍሳችንን። አይታችኋል። አሁን ማስታወቂያው አንዳንድ ነገር ማዋከብ፣ ሊያልቅ ነው፣ ሊሄድ ነው፣ ትንሽ ቀር ነው ሲባል አላለቀም፣ ነፍ እኮ አለ ማለት ነው። ለምን ማለቅን፣ መታገልን፣ መሄድን፣ መቀደምን ካላስቀመጠ ነገር በስተቀር አንተን ሊገዛ አይችልም ማለት ነው። ከእግዚአብሔር ጋር ከሆንክ ማንም አይቀድምህም፣ ከማንም ጋር አትወዳደርም። ወደ ፍጻሜክ ተዝናንተህ ትደርሳለህ። ስለዚህ በእምነት እግዚአብሔርን ለማወቅ መትጋት፣ በደንብ መታገል ያለብን ለዚህ ነው። ለዚህ ነው ኢየሱስ እዛ ቦታ ላይ ጽድቁና መንግስቱን ምን ያደርጉ እሹ። በቃ መጨነቅ ያለባችሁ ስለምትበሉት አይደለም። መጨነቅ ያለባችሁ እናንተን የሚገልጥላችሁ ብርሃን ለማወቅ ይህንን እውቀት ለማድረግ ትጉ። መንፈሳዊ ብርሃን ለማግኘት ትጉ። ከዛ በዚህ በሰንበት ህብረት ውስጥ የምታገኙት እውቀት ከመሆን ነገሩን እንድትጀምሩ ያደርጋቸው። አዳም ባይወድቅ ኖሮ ልክ ኢየሱስ በስጋ ዓለም ላይ በገባበት confidence እና ነፃነት ነበር የምንኖረው። የሆነ ጎተራ ከተን አይደለም የምንኖረው። አሁን ማንም ሰው ሀብት ቢሆንም በቤታችን ውስጥ በ authority ነው የምንኖረው እንጂ ባከማቸነው ሀብት አይደለም። ለምን? ስማችን የገዛውን ሀብት የማንቀሳቀስ ምን አለን? መብት አለን። ስለዚህ የቋጠርነው በሳምሶናይት የያዝነውን ብር አይደለም ይሄ ነው የምንለው ማለት። ለምን? በሀብታችን ላይ legal ስለሆነን የምናዘው ነገር ይመጣልናል። ልክም ኢየሱስ እግዚአብሔር ለሆነው ነገር ሁሉ የእሱ እንደሆነ ስለሚያውቅ በማንኛውም ቦታ ላይ ያዘዘው ነገር እንደሚያገለግለው ያውቃል። ምንም አይነት እረፍትና ጉድለት የለበትም። አሁንም መጉደል ወይም የሆነ ነገር አከማችቶ ይዞ safe መሆን ከስድስተኛው ቀን ያለ መግባት፣ በስድስተኛው ቀን የመቅረት ትምህርት ነው። ዓለምና ሰይጣን የጎዳን ወደ ራሳችን ብቃት፣ ወደ ራሳችን እውቀት ተላልፈን እንድንሰጥ ነው። ይሄ በጣም ከመርገም አንዱ ትልቁ መርገም ይሄ ነው። ይህንን ክፍል አንብብላችሁ በምሳሌ ምዕራፍ 1 ላይ ተዝናና አንተ። ምሳሌ ምዕራፍ 1 ላይ እግዚአብሔርን ማወቅ ይጠቅማል። እስኪ እግዚአብሔርን ማወቅ ይጠቅማል በሉ። ለእኔ እግዚአብሔርን ማወቅ የእረፍት ምንጭ ነው። እወቁ አምላካችሁ አይደለ እረፉ አይደለ የሚለው አብዲ ያነብልናል። በምሳሌ ምዕራፍ 1 ምሳሌ ምዕራፍ 1 ቁጥር 28 ጀምሮ።
በዚያን ጊዜ ይጠሩኛል፣ እኔ ግን አልመልስላቸውም። አጥብቀው ይፈልጉኛል፣ ነገር ግን አያገኙኝም።
ይኸውላችሁ እግዚአብሔር እየቀጣቸው አይደለም። ሰው እግዚአብሔርን ለማወቅ ካልፈለገ የእግዚአብሔር እውቀት በውስጡ የለውም። ስለዚህ እግዚአብሔርን መጥራት አይችልም። መጥራት የሚችልበትም appetite የለውም፣ መንገድም የለውም። ለምንድን ነው ይህንንም አልሰማቸው? እውቀትን ስለጠሉ፣
እግዚአብሔርንም መፍራት ስላልመረጡ፣ ምክሬን ለመቀበል ስላልፈለጉ፣ ዘለፋዬን ስለናቁ፣ የመንገዳቸውን ፍሬ ይበላሉ፣ የዕቅዳቸውን ውጤት ይጠግባሉ። ብስለት የሌላቸው ስድነታቸው ይገድላቸዋል፣ ተላሎችንም ቸልተኝነታቸው ያጠፋቸዋል። የሚያዳምጠኝ ሁሉ ግን በሰላም ይኖራል፣ ክፋትን ሳይፈራ ያለ ስጋት ይቀመጣል።
ክፉን ሳይፈራ ያለ ስጋት ምን ያደርጋል? አያችሁት? Result ነው። እግዚአብሔርን መስማት፣ እግዚአብሔርን ማወቅ ማለት ጥቅስ ማወቅ አይደለም። እግዚአብሔር ወላጅ አባትህና አንተን ወደምታውቅበት፣ አንተ እኔ እግዚአብሔር ዘንድ ያለንን value ዋጋ በማወቅ እናርፋለን። በሆነ በተራ ተቃውሞ፣ በተራ challenge ራሳችንን መዝነን ተስፋ እንደሌለው አናለቅስም። እንደሚጠፉ እንደሚንገዳገዱ ሰዎች አንሆንም። የሰንበት እረፍት ሰው እግዚአብሔርን በሙላት ወደሚያውቅበት መገለጥ ውስጥ ምን የሚያደርግበት ነው? የሚገባበት ነው።
የስድስተኛው እውቀት ደግሞ እንዳልኳችሁ በራስ ፍሬ፣ በራስ እውቀት፣ በራስ ትግል ለመኖር መፍጨርጨር። ሁሉ ሰው የተጠቃበት እውቀት ይሄ ነው። መንፈሳዊያንም ሰዎች ሁሉ ሁሉን ነገር የምንታገለው ራሳችንን prove ለማድረግ ነው ከማንኛውም ነገሮች ሁሉ። ስለዚህ የያዝነው ስኬት የጎደለን ነገሮች ሁሉ እኛ ከእግዚአብሔር ጋር መሆናችን ያለመሆናችን የሚያመለክቱ አይደሉም። እግዚአብሔር ከእናንተ ጋር መሆኑን የምታውቁት በዚህ ንጹሕ በሆነው በአባትነት ፍቅር ውስጥ ስትሆኑ ነው። መጽሐፍ ቅዱስ ላይ ከመሆን መጀመር ማለት ከውስጥ የሆናችሁትን ነገር ነው በዚህኛው በውጫዊ ዓለም ምን የምታደርጉት የምትኖሩት። ሰይጣንም ሁሉን ነገር የሚያስተምርን እንድንሆን ነው የሚነግረን፣ ጉዳት ውስጥ እንድንገባ፣ ተጎጂ እንደሆንን፣ ብቸኛ እንደሆንን፣ ተስፋ እንደሌለን። ይህንን ካመንን በኋላ ይህንን ውስጣችን ነን ብለን ካለ በኋላ ያ መከሰት ይጀምራል። ሰው ውስጡ የሌለውን ነገር በገሃዱ ዓለም ምን ያደርገው ምን አለው አይ ነው። ስለዚህ እግዚአብሔር ውስጣችን ከለወጠን ሁሉ ነገር መለወጡ አይቀርም። ይህንን ክፍል ድንቅ ነገር ላሳያችሁ። በሮሜ ምዕራፍ ስለ አይሁዳዊነት ስናገር ማለት ነው። በሮሜ ምዕራፍ 2 ከቁጥር 28 ክፍል አነብላችኋለሁ። ይህን ክፍል አብዲ ይዘውና እኔ ይህንን ነገር ሀሳብ ልንገራችሁ። አይሁዳዊ ማለት ነው እስራኤላዊ መሆን የብዙ ነገር ምልክት የሚታይበት ነው። የቤተ መቅደስ ስርዓት አለ፣ የሙሴ ሕግ አለ፣ ደንብ አለ። አንድ እስራኤላዊን በስጋ አይሁዳዊ ለመሆን ስትሞክሩት የማይቻል ብዙ ሕጎች አሉት። ደግሞ ከእግዚአብሔር ውጭ ደግሞ የሆነ ሕዝብ ደግሞ የራሱ የሆነ የተወሳሰበ ብዙ ስርዓት አለው። ጣዖት ነው የሚያመልከው። የሚበሉት አይጥ፣ እባብ ምናምን ነው። ካበላል ጀምሮ አንድ አይሁዳዊን በስጋ አይሁዳዊ ለመሆን የማይቻል በጣም ከባድ ነው። ስለዚህ ሁለቱ ዓለም የተለያየ ነው። በጣም በስጋ ስትለኳቸው የማይገናኝ የህይወት ምልክቶቻቸው አይገኙም። ግን አንድ አሕዛብ፣ አንድ እግዚአብሔርን ወይም ከእግዚአብሔር ሕዝብ ብሎ ያልጠራ ሌላ nation ግን በጠላትነት የሚታይ practice ኡ እግዚአብሔርን የማያውቅ፣ ምናልባት ልክ ኢየሱስ እንትን ያቺ ማነች ስሟ no ረሃብ፣ እሷ የኢየሱስ ክርስቶስ ዘር ውስጥ ገብታለች ማለት ነው። የእስራኤል ጠላቶች ሊዋጉ ሄደው የጠላቶቻቸው አገር ሰው ነች። ቀጥለው ደግሞ በስራዋም ደግሞ ሴተኛ አዳሪ ነች። በፍጹም በእስራኤል ዘንድ ምን የሚያደርግ ጸያፍ የሆነ ስራ። ነገር ግን በእምነት ከውስጧ አይሁዳዊነትን በእምነት ተቀበለች። በእምነት ልቧ ይህንን ሲቀበል መሆኗን ስታምን በውጯ ያላት የጎደላት ነገር ከአይሁዳዊ በረከት ሊከለክላት አልቻለም። ስለዚህ በስጋዋ የመጣላት protection፣ በስጋዋ የተገለጠላት blessing፣ በስጋዋ ያልተጀመረ ግን በእምነት እግዚአብሔር ማወቅ ምን ያደረገ የተጀመረ blessing ወደዚህ ክብር አስገባት። ይህን ክፍል ይናገራል። ስለዚህ ከመሆን ስንጀምር ውጫችን ምን ያህል የጎደለ ነገር ቢኖርም በውስጣችን ያለ እምነትና መታዘዝ ወደዚህ blessing ውስጥ እኛን ያስገባናል። ይህን ክፍል አንብብላችሁ። አመሰግናለሁ። አንድ ሰው
አንድ ሰው አንድ ሰው ለይምሰል በውጫዊ ብቻ ይሁዲ ሊሆን ቢል ይሁዲ አይሆንም።
ለይምሰል ምን ማድረግ ውስጡ ሳይሆን፣ ውስጡ ሳይቀበል ነኝ ሳይል ለምሰል እንትኑ ኤፉድን አድርጎ ቤተ መቅደስ እየመጣ ኦ እያለ እንዲህ እየጸለየ ቢኖርም ውስጡ ከሌለ ይህንን act ቢያደርግም ሊሆን አያችሁ፣ ለመሆን በመጣር የሚመጣ አይደለም። ሁሉን ህይወት የምትኖረው ስትሆነው ነው። ሁሉን ህይወት የምትኖረው ምን ዘንድ ያደረገው ነው? እስኪ ሁሉን ህይወት የምኖረው በሉ እስኪ ስሆነው ብቻ ነው። ማስመሰል አይጠቅምም። የሆነ ሰርቶ ለዚህ በውጫዊ ነገር ያንን ህግ ቢኖርም ውስጡ ላይ ከሌለ ይሄንን blessing ሊያገኝ መሆን አይችልም። ማስመሰል አይደለም ክርስትና፣ ሆኖ መገኘት ነው። እሺ።